ሰላም ቤተሰቦች፣ እንዴት ናችሁ? ይሄ ሁለተኛ የዩቲዩብ ቪዲዮአችን ነው። በዚህ ቪዲዮ ለ3 ወር የምንማራቸውን ትምህርቶች content plan ነው የማሳያችሁ። ምን ምን እንደምንማር ዝርዝሮችን ላሳያችሁ። Self discovery፣ prompt writing፣ ይሄኛውን በዚህ part cover ላናደርገው እንችላለን። ምናልባት it depends። በዋነኝነት focus የምናደርገው basic tech፣ ኢንተርኔት፣ ኮምፒውተር እና ሞባይል ላይ፣ ከዛ social media፣ ዩቲዩብ እና ቲክቶክ፣ በመቀጠል MEP engineering ስለ የተወሰኑ highlight ኦች በ MEP system ላይ ለሁሉም ሰው ሊጠቅም በሚችል መልኩ እናያለን። ወደ basic tech ስንገባ የምንጀምረው በኢንተርኔት ነው። ኢንተርኔት፣ email account፣ ቴሌግራም application፣ ከዛ mobile phone skill፣ computer skill፣ how to use internet። በድጋሜ basic ኮምፒውተር ሞባይል አጠቃቀም ከተማርን በኋላ a little bit deep dive ነው። ከመጀመሪያው second part ኡን ነው ስለ ኢንተርኔት አጠቃቀም እዚጋ የምናየው። ከዛ ዩቲዩብ search engine and basics፣ cyber security basics፣ basic computer ላይ ይሄ እነዚህ ነው የምናየው። ምናልባት ሀሳብ፣ አስተያየት፣ ጥቆማ፣ ጥያቄ ካላችሁ እነዚህ ላይ share ብታደርጉኝ፣ እነዚህ ስለዚህ ብትጨምርልን የምትሉት ነገር ካለ፣ እየተማርን እያለን መሀል መሀል ላይ እዚህ part ላይ ተጨማሪ ነገር የምትሉኝ ካለ I will update it according። ኢንተርኔት ስንጀምር ምንድነው ኢንተርኔት ላይ የምናየው? Service provider ኦች አሉ። አሁን በእኛ ሀገር ኢትዮ ቴሌኮም እና ሳፋሪኮም ናቸው። ምን ማለት ነው service provider የሚሉትን ነገር እናይና ከዛ እንዴት ነው የምናወዳድረው፣ እንዴት ነው የምንመርጠው የሚሉት እናያለን። ከዛ ደግሞ device ኦቻችን ኢንተርኔት access የምናደርግባቸው device ኦች wireless device ኦች አሉ፣ wired አሉ። ምንድነው የምንጠቀመው? Wired ብንጠቀም wireless ብንጠቀም ምንድነው የምናተርፈው የምንከስረው የሚሉት ነገሮች እናያለን። ከዛ ደግሞ router ኦች ይኖሩናል በየቤታችን፣ free router ኦች፣ free WiFi እናገኛለን። Risk ኣቸው ምንድን ነው? እኛ ደግሞ router ገዝተን በየቤታችን ኢንተርኔት ስንጠቀም በምን አይነት መልኩ ነው መጠቀም ያለብን? የ router ኣችንን maximum potential፣ maximum ማግኘት የምንችለውን የኢንተርኔት speed እንዴት ነው ማግኘት የምንችለው? ስልኮቻችንም ላይ እንደዚሁ ስለ እነሱ ነገሮች እናወራለን። ከዛ hotspot create ማድረግ፣ hotspot create ስናደርግም እንደዚሁ የኢንተርኔቱን ፍጥነት መቆጣጠር ይቻላል። Hotspot strength ኡን መጨመር መቀነስ እንችላለን። እሱን እንዴት እንደምናደርግ እናያለን። ብዙ ጊዜ አሁን 5G ስልኮቻችን 5G support ስለሚያደርጉ ሁሌ 5G ኢንተርኔት እንጠቀማለን። ግን እሱ ደግሞ ባትሪያችንን በጣም ነው የሚጎዳው። ተመሳሳይ ነገሮች እነዚህ ሌሎችም ነገሮች ከዚህ ጋር የሚገናኙ ነገሮችን ኢንተርኔት ላይ ተጨማሪ ነገር እኛ ከ router ኣችን ወይም ከ hotspot ኣችን join የሚያደርጉ ሰዎች አሉ። እኛ ኢንተርኔቱን ስንፈልግ እንዴት password መቀየር እንችላለን፣ የማንፈልጋቸውን device ኦች እንዴት ማስወጣት እንችላለን የሚሉትን ነገሮች እዚሁ ኢንተርኔት ላይ እናያለን። በመቀጠል ወደ email account ነው የምንሄደው። ኢሜይል ለምን እንዳስቀደም፣ what is email፣ professional email ምን አይነት ነው? ግለሰብ ብዙ ጊዜ professional email ሲባል ለድርጅቶች ይመስለናል፣ ግን እኛም እንደ ግለሰብ professional email እንዲኖረን recommend ይደረጋል። CV ስንልክ ወይም ደግሞ ለ partner ኦቻችን ቢዝነስ እየሰራን ከሆነ ለ partner ኦቻችን የሆነ file share ስናደርግ በ email፣ even ጉግል ራሱ recommend አድርጎ እንደዚህ አይነት ኢሜይል ስምና ስልካችን ስናስገባ የሆነ email suggest ያደርገናል። እነሱ ኢሜይሎች ሁሉ professional email አይደሉም። ለምንድን ነው እንደዛ የምንለውን ኦንላይን ካሉ research ኦችም ጋር practically እናያለን። ኢሜይላችን መቀየር ይኖርብናል ወይ? ለስራ የምንጠቀመው ኢሜይል አለ። ከዚህ በኋላ በተለይ ለኔ family የምትሆኑ ሰዎች ከዚህ training በኋላ social media content creation ነው አብረን የምናየው እና ለ social media የምንጠቀመው email completely ለ personal ከምንጠቀመው ለዚህ ለስራ CV ለመላክ ከምንጠቀመው email completely መለየት አለበት። ለምን፣ እንዴት ነው መቀየር የምንችለው የሚሉትን አሁን ያለንም ኢሜይል ሌላ አዲስ ኢሜይል አውጥተን ወደዛ shift ማድረግ እንችላለን። Even social media የምንጠቀምባቸውን email account ኦች ራሱ ወደ ሌላ ኢሜይል መቀየር እንችላለን። እሱን እንዴት ነው የምናደርገው የሚለውን highlight እናያለን። በመጨረሻ professional email እንዴት create እንደምናደርግ እያንዳንዱን step ሄደን email account እንከፍታለን። በመቀጠል የምንሄደው ወደ ቴሌግራም ነው። Why ቴሌግራም first? ከኢሜይል ቀጥለን ቴሌግራም ማየት ያስፈልገን ለምንድን ነው? These days ካሉት social media platform ኦች secure የሚሆነው፣ fastest የሚሆነው፣ እንደገና ምቹ የሆነው application ቴሌግራም ነው። ብዙ ሰው ዋትሳፕ is more secured ብሎ complain ያደርጋል። እናያለን ስንደርስበት። ከዛ በኋላ ቴሌግራም ስልኮቻችን ላይ፣ ኮምፒውተሮቻችን ላይ እንዲሁም browser ኦች ላይ እንዴት መጠቀም እንደምንችል እናያለን። Setting ኦች፣ ቴሌግራም በጣም አሪፍ application ሆኖ እያለ ግን የኮምፒውተራችንም ስልካችንም ቶሎ file storage ኡ እንዲሞላ የሚያደርግ፣ የኢንተርኔት data ችንን ደግሞ በጣም በአጭር ጊዜ ሊጨርስብን የሚችልም application ነው፣ setting ካላስተካከልን ማለት ነው። Setting properly ካስተካከልን ግን storage ኣችን እንዳይሞላ ማድረግ እንችላለን። ኢንተርኔት the very little internet data consume እንዲያደርግ ማድረግ እንችላለን። እሱን አብረን እናያለን። ከዛ በመቀጠል ቴሌግራምን efficiently እና effectively መጠቀም የምንችልባቸው ብዙ አይነት ቴክኒኮች አሉ። እነሱን ነገሮች እናያለን። ቴሌግራም ላይ ደግሞ ብዙ hacker ኦች አሉ። እነሱንም እንዴት መለየት እንችላለን? ቴሌግራም ላይ ያሉ group ኦች፣ channel ኦች እንዴት manage ማድረግ እንችላለን? እንዴት clear የራሳችንን የቴሌግራም account clean እና clear አድርገን እንዴት መጠቀም እንችላለን የሚሉትን ነገሮች አብረን እናያለን። ቴሌግራም ላይ የ folder ኦችን create እያደረግን manage ማድረግ እንችላለን። የምንፈልጋቸውን ቴሌግራም group ኦች፣ channel ኦች በተለያዩ folder ኦች group እያደረግን መጠቀም እንችላለን። Anyways ቴሌግራም አጠቃቀሙን በደንብ ካወቅንበት professional የሚሆን personal የሆኑ ስራዎችን ለመስራት በጣም አሪፍ application ነው። እሱን እናያለን በደንብ። በመቀጠል ወደ mobile phone አጠቃቀም ነው የምንሄደው። Mobile phone highlight ይኖረናል። እንዴት clean up ማድረግ እንችላለን? ሞባይል ስልኮቻችን እንዴት clean up ማድረግ እንችላለን? አንዳንድ application ኦች በባህሪያቸው በጣም ብዙ resource consume ያደርጋሉ፣ በጣም busy ያደርጋሉ ኮምፒውተርም ስልክም። ስለዚህ እነሱ እንዴት እንለያለን? እንዴት ነው የምናጠፋቸው? እነዚህን application ኖች lightweight version በሆኑ በሌሎች ቀላል application ኖች እንዴት ነው የምንቀይረው የሚለው እናያለን። ከዛ ቴሌግራምን obviously ስልኮቻችን ላይ እንጭናለን። ብዙ ሰዎች ብዙ አይነት የቴሌግራም version እንዳላችሁ ይገባኛል። ስለዚህ proper የሆነውን ቴሌግራም version እንዴት መጠቀም እንደምንችል፣ ከዛ ደግሞ ስልካችን ላይ ራሱ email account እንዴት እንደምንፈጥር፣ App Store፣ Play Store እንዴት እንደምንጠቀም፣ ከዛ ሞባይል screen ኖቻችንን ቢሆን እንዴት እንደምንጠቀም የተወሰነ highlight ነገር፣ ብዙ ሰው ስለዚህ ነገር complex አይሆንበትም ብዬ አስባለሁ፣ ግን highlight እናያለን። ከዛ በመጨረሻ ስለ contact፣ number of contact ኦች ይኖሩናል። Contact ኦቻችንን፣ ከዛ ደግሞ ሞባይል ስልኮቻችን ሲጠፉ ብዙ ጊዜ የቤት ስራ የሚሆንብን ፋይሎች miss እናደርጋለን። At the same time contact ኦቻችን ናቸው ከስልኩ መጥፋት በላይ የሚያሳስቡን አይደል? Contact easily copy ማድረግ ይቻላል። ማለት ስልኮቻችን ሳይጠፉ ራሱ፣ ስልኮቻችን ሳይጠፉ ቶሎ ቶሎ ወደ ቴሌግራም ወይም ወደ ሌላ ስልክ upload እያደረግን ማስቀመጥ እንችላለን contact ኦቻችንን። እኔ contact ሆን ብዬ ካላጠፋው በስተቀር ጠፍቶብኝ አያውቅም። በጣም ለብዙ ለብዙ ዓመታት ያክል ማለት ነው። So እሱን እንዴት መጠቀም እንደምንችል share አደርጋችኋለሁ። ከ mobile phone ስንወጣ basic computer ውስጥ ነው የምንገባው። Basic computer እንግዲህ ዋናው ጉዳያችን ነው። መሰረታዊ ኮምፒውተር፣ type of computer፣ ስንት አይነት የኮምፒውተር አይነቶች አሉ? Laptop፣ desktop፣ workstation፣ gaming፣ personal፣ business። ብዙዎቻችን የምናውቃቸው personal ላፕቶፖች ነው ያሉን። ምንድን ነው ልዩነታቸው? ስንገዛ ግን ምን አይነት ኮምፒውተሮች ነው መግዛት የሚኖርብን? እነሱ እናያለን። በመቀጠል file management and organization ወደሚል concept ነው የምንሄደው። ኮምፒውተሮቻችን ላይ ያሉ ፋይሎችን እንዴት ነው manage የምናደርጋቸው? ስንፈልግ በቀላሉ ፋይሎቻችንን በምን አይነት መልኩ organize አድርገን ብናስቀምጣቸው የተሻለ ነው የሚለውን ነገር እናያለን በዚህ። ከዛ storage management፣ የኮምፒውተራችን memory አለ፣ hard disk ኣችን በምን አይነት መልኩ ነው manage ብናደርገው ጥሩ የሚሆነው የሚለውን እናያለን። ኮምፒውተራችን እንዴት speed up እናድርግ፣ እንዴት ፈጣን እናድርገው ኮምፒውተራችን ከሚሉት concept ኦች ቀጥለን የተለያዩ customize ማድረግ፣ ኮምፒውተራችንን አሪፍ ማድረግ የምንችልባቸው ብዙ አይነት ኦፕሽኖች አሉ። እነሱን ነገሮች እንዴት ማድረግ እንችላለን? የባትሪያችንን health እንዳይጎዳ፣ ባትሪያችን ለረጅም ጊዜ እንድንጠቀምበት የሚጠቅሙ የተለያዩ አይነት ቴክኒኮች አሉ። ስለነሱ እናያለን። ብዙ ብዙ የተለያዩ ነገሮች ይኖራሉ። እነሱን አብረን እያየን እንሄዳለን። ወደ ኢንተርኔት ስንሄድ፣ how to use internet ወደሚሉት concept ኦች ስንሄድ ደግሞ ኢንተርኔት device ኦችን እንዴት configure ማድረግ እንችላለን? WiFi hotspot create ስናደርግም ቢሆን ወይም ደግሞ router ቤታችን ካለ እሱን እንዴት configure እናደርጋለን? ቴሌዎች መጥተው ምናልባት ዋይፋይ ስም ሰጠውልን፣ password ሰጠውልን ሊሄዱ ይችላሉ። ግን ብዙ ሰው password ኣችን ካለው ከተወሰነ ጊዜ በኋላ እኛ ለመጠቀም እንቸገራለን። ስለዚህ እሱን password እንዴት እንቀይራለን? ስሙን ራሱ ኢንተርኔት ስማችን እንዴት እንቀይራለን? Same thing hotspot ስንጠቀም እንደዚሁ hotspot ኣችንን ስሙንም password ኡንም እንዴት መቀየር እንችላለን የሚሉት እናያለን። ከዛ ስለ browser አጠቃቀም፣ search engine፣ Google and Google account፣ በመቀጠል የተለያዩ ስለ ከ password ጋር የተገናኙ ነገሮች፣ online presence ሲኖረን password ኣችን እንዴት ነው manage ብናደርግ የሚሻለው የሚሉት ነገሮች እናያለን። ከዚህ ጋር ተያይዞ ከኢንተርኔት ጋር የሚቀራረቡ ሌሎች concept ኦችንም ለማየት እንሞክራለን። በመጨረሻ ዩቲዩብ እና ቲክቶክ ነው ከ social media የምናየው። ዩቲዩብን እንደ ተጠቃሚ፣ እንደ creator ሳይሆን፣ የዩቲዩብ content create እንደሚያደርግ ሳይሆን እንደ ተጠቃሚ ነው የምናየው። በመጀመሪያ ለምንድን ነው ዩቲዩብ ከሌሎች platform ኦች በተለየ ለምን ስለ ዩቲዩብ ማወቅ ፈለግን? Smartly እንዴት መጠቀም እንችላለን ዩቲዩብ ላይ የሚሉትን ነገሮች እናያለን። ከዛ ዩቲዩብ ላይ ያው ለምን ከሌሎች social media ዎች፣ social media platform ኦች ዩቲዩብን ማየት ፈለግን የሚሉትን ነገሮች እናይና ከዛ በኋላ smartly እንዴት ነው መጠቀም የምንችለው platform ኡን፣ እንዴት ነው የምንፈልገውን ፋይል፣ የምንፈልገውን content እንዴት search ማድረግ እንችላለን፣ ሌሎች distraction ኖች ሳይረብሹ እንዴት ነው properly መጠቀም የምንችለው፣ ad ሳይበዛብን፣ ሌሎች የማንፈልጋቸው ፋይሎች በመሀል distract ሳያደርጉ እንዴት ነው ዩቲዩብን መጠቀም የምንችለው የሚሉትን ነገሮች እናያለን። Content create ለማድረግም ቢሆን መጀመሪያ የ platform ኡን ባህሪ በደንብ ማወቅ ይኖርብናል እና ዩቲዩብን በደንብ እናያለን በዚህ case። በመጨረሻ cyber security ነው የሚሆነው። Cyber security ይሄ የሆነ ድርጅት ወይም ደግሞ የሆነ professional የሆነ ሰው ጉዳይ አይደለም። ዛሬ ላይ ኢንተርኔት የሚጠቀም ማንኛውም ሰው በየትኛውም የእድሜና የእውቀት skill ላይ ያለ ሰው ስለ cyber security basic ሊኖረው ይገባል። Social media ላይ ብዙ የሚጻፉልን text ኦች አሉ። ስልኮች እየተደወሉ hack መደረግ ተጀምሯል። በቃ concept ኡ የሚገናኘው cyber security ጋር እና ምንድን ነው ያለው ነገር የተወሰነ basics share አደርጋችኋለሁ። ከዛ በመቀጠል social media ዩቲዩብ እና ቲክቶክ የተወሰነ highlight share አደርጋችኋለሁ። አሁንም እንደ ተጠቃሚ social media content ራሳችን create ባናደርግ ራሱ social media account ኦች ከተጠቀምን ዘንድ ስለ social media basics የሆነ ነገር ሊኖረን ይገባል። ለምሳሌ አንድ ነገር share ላድርጋችሁ። እኔ ቲክቶክ account የከፈትኩት፣ okay፣ ቲክቶክ የከፈትኩት ሲጀመር application ራሱ የጫንኩት የሆነ ሰው follow ለማድረግ ነው። Follow አድርገኝ ብለውኝ follow ለማድረግ ነው። ከዛ ግን ቲክቶክ application ኑ ከጫንኩት፣ subscribe account ከከፈትኩ በኋላ ግን follow ማድረግ አልቻልኩም። ፎቶ upload ማድረግ ነበረብኝ። ምናልባት ለአንዳንዶቻችን it might work፣ ሊሰራላችሁ ይችላል። ቀጥታ account ስትከፍቱ follow ማድረግ ልትችሉ ትችላላችሁ። ግን profile picture upload ማድረግ ነበረብኝ። Follow ሳደርግ መልሶ ያጠፋብኛል። Search ሳደርግ ኦንላይን ፎቶ upload ማድረግ አለብህ ይላል። Upload አደረግኩ። ከዛ በኋላ follow ማድረግ ቻልኩ። ከተወሰነ ጊዜ በኋላ ግን follow ማድረግ አልችልም። ሌሎች ተጨማሪ ሰዎችን እስከ ቅርብ ጊዜ ድረስ፣ ቅርብ ጊዜ የሆነ ቪዲዮ upload አድርጌ ነው follow ማድረግ የቻልኩት እንጂ follow ራሱ ማድረግ አልችልም ነበር። Like ያደረግኳቸውን ያጠፋቸዋል። Follow ያደረግኳቸውንም ለጊዜው follow እላለሁ፣ ግን አንድ ደቂቃ ምናምን ቆይቶ ያጠፋዋል የኔን follow፣ የኔን like ምናምንም እንደዚሁ። ምን ልላችሁ ነው? Content creator ኦች ባትሆኑ እንኳን ስለ social media account አሁን ስለምናወራቸው ነገሮች ማወቅ ያው ግዴታችን ዘመናችን ነው። እንግዲህ ምንም እናደርገዋለን። በመጨረሻ MEP engineering፣ እኔ electrical መሀንዲስ ነኝ። Consulting office ውስጥ ነው የምሰራው። Construction consulting ላይ ሰርቻለሁ። ስለዚህ ዲዛይን ላይ ያሉ ነገሮችን ይሄኛው በተቻለ መጠን ለሁሉም ሰው መሆን በሚችል መልኩ electrical system ኦች፣ በየቤታችን ያሉ electrical system ኦች፣ electrical፣ sanitary እና mechanical system ኦች በየቤታችን በተለይ አፓርትመንት ውስጥ ለምትኖሩ፣ የመግዛት ሀሳብ ላላችሁ አሪፍ የሆኑ ነገሮችን share አደርጋችኋለሁ። Electrical system design ግን እንዴት እንደሆነ ለመሀንዲሶች እና ለአርኪቴክቶች a little bit dive የሆኑ የተወሰኑ number of ቪዲዮዎች share አደርጋችኋለሁ። ከዛ ደግሞ ስለ ሊፍት፣ ስለ ጀነሬተር አጠቃቀም እኔ lift generator inspection ላይ እየሰራሁ ነው እና ለማንኛውም ሰው ምን አይነት ሊፍት ውስጥ ስንገባ ማድረግ ያለብን ጥንቃቄ፣ ጀነሬተሮችም እንደዚሁ ምን አይነት ጥንቃቄ ማድረግ ይኖርብናል እንደ ተጠቃሚ ነው share እያደረግኳቸው ያሉት እነዚህን concept ኦች። ስለ እነሱ ነገሮች እናወራለን። በመጨረሻም keep me in touch። እዚህ content ላይ ተጨማሪ ነገር ቢኖረን የምትሏቸው ነገሮች ካሉ I will appreciate to hear that። Mainly በዚህ 3 ወር ውስጥ cover የምናደርጋቸው concept ኦች እነዚህ ናቸው። በዚህ 3 ወር መጨረሻ መስከረም 30 10,000 የዩቲዩብ subscriber፣ 50,000 ቲክቶክ follower፣ አልተቀየረም። ለምንድን ነው የሚቀየረው? አንተ ተወረፍ በእናትህ። 50,000 ቲክቶክ follower and 10,000 ዩቲዩብ subscriber ይኖረናል። በዚህ እነዚህ content ኦች የምንፈልገውን ያክል subscriber ሊያመጡልን ካልቻሉ ግን content ኡ ይቀጥላል። Content ኡ አሁን በነገርኳችሁ መሰረት ይቀጥላል። ግን ሌሎች ተጨማሪ ነገሮች ግን እየተጨመሩ ሊሄዱ ይችላል። Just to tell you ahead። መልካም ጊዜ። Show me your love። ዩቲዩብ ላይ subscribe አድርጉኝ፣ ቲክቶክ ላይ follow አድርጉኝ። ከዛ ባለፈ ግን ቴሌግራም ኢንጂነር ጆ የሚል group አለ። እሱን join አድርጉ። ሶፍትዌሮች፣ notification ኦች share ማድረጋችሁ ቴሌግራም ላይ ነው። Keep me in touch። መልካም ጊዜ ይሆንላችሁ።